የተወለድኩኝ እዚሁ ነው። ራሱ ሙሳ ወደ ኢየሱስ ወስደው ነው እንጂ አይቹ ልጅቱ ማርያም ቁራዎች ይባላል እሱ ጸበል አለን የኛ ጸበሊቱ ባሻጋሪ እዚያ ነው ቁራዎች ተባለች ቀበሌ እዚያ ነው የተወለድኩኝ። የእናቴም ቦታዋ ይሄው ነው። የአባቷም ቦታ ይሄ ነው። የአስተማሪም ቦታው ይሄው ነው። ይሄው ነው፣ ይሄው ነው ቦታችን። ልጅቱ ማርያም እናይቱ ማርያም ይህን አካባቢ ለቅቄ አልሄድኩም። መርጌታ ኃይሉ እሸት የተባሉ የደጀ ወንዶሰን መርጌታ ናቸው። አራዳ ስላሴን ተክለው የዚያ መምህር ናቸው። ደሞዝ አድራሽ አላቸው። ወደ 25 ተማሪ አድራሽ አላቸው። አቋቋም ድጓ ሁለት እዚህ አባታቸው ቀጥረው ዘማች ወታደር ነበሩ። የኛ አያታችን የጦርነት እንደ ፖሊስ ምናምን አይታዝም እነሱ እያሉ እነሱ ወደ ውስጥ በኤርትራ ቢባል በዚያ ቢባል እነሱ ድል አድርገው ነው የሚመጡ የነበር። ተኩስ የለም ምን የለም፣ እጅ ለእጅ ነው ተኩሳቸው እነሱ። ጥይት የለም፣ ጎራዴ፣ ጦር እንደዚህ ነው፣ ጋሻ ይሄ ነው ስራቸው የነበር። አሁን የድጓ መምህር መርጌታ ጉዳይ የሚባሉ አባት ተቀጥረው በራሱ ገንዘብ ቀጥሮ ኋላ ሲለማመዱ ባላባቱን እርዱ አለ። እሳቸውን የቀጠራ ሲና ማርያም ትባላለች። በዚህ በፋርጣ ናት። የእነ አለቃ አፈወርቅ አባት ናቸው። ትልቅ ትልቅ ሊቅ ነበሩ። እሱ ግን እዚህ ሁለት ጊዜ ድጓ ዘልቆ እንደገና ደግሞ ጉና ሚካኤል አስተማሪ ነው የምነግራቸው። እናቴ ወንድም ነው ያስተማሪ። ለእናቴ አንዲት ቅንጣት ነው ስወለድም ብቻዬን ነው። ሌላ ሰው አልተወለድም በእኔ እግር። የአባት ልጅ ለብቻ አለኝ። አሁን እናቴ ጋር ነው ያደግኩኝ። አሁን ስናድግ በሙጫነታችን ይህ ጥልያን መጥቶ ወንድሟን ይገልባታል። የመርጌታ ኃይሉ ትንሽ ነው። እሱ በማይረግ መርጌታ እንትን አለቃ ካሴ፣ መርጌታ ኃይሉ የተባሉ ሰዎች ባታ ጎንደር አለቃ ይትባረክ የሚባሉ መርጌታ ይትባረክ የሚባሉ የቋቋም መምህር 8 8 ዓመት በ8 ዓመት መርቀዋቸው የመጡ አዚያም ቀጥሎ አዲሳት ብሉያት የተማሩ ናቸው። በቅኔም ተመርቋል። አሁን የኛ አባት አዚሁ አነሜ መርጌታ ጀንበር አለቃ ሸዋ ጋር ነው። ጉና ሚካኤል አምሳሉ ደግሞ የቤተልሔሙ ምስክር የነበሩት እሳቸው ጋር ከዛ ወዲያ ሰንበት አሚን በእጁ ጽፎ እንደዚያ ብሎ ጎንደር ነው ሄደ። ሊያጋቡ ሲሉ ጣጥሎ ሆኖ ነው 25 25 5 ተማሪ 50 ተማሪ ይዘው ነው የገቡ ደብረ ታቦር። እዚህ አጃ አንድ ዓመት ከርመው አሰልጥነው ተማሪውን ባለ ደሞዝ ነው፣ እነሱም ባለ ደሞዝ ናቸው። 60 ዳውላ እህል በምልምል የሚወጣ በግ አንዳንድ በግ እየተሰጡ ነው የሚያስተምሩ። ትዳርም የመሰረተ እዚያ ወዲያ ነው፣ እዚያ ወዲያ ነው። የአለቃ መራሄ ልጅ ነው ያገባ እዚህ ኢየሱስ። የአለቃ መራሄ ልጅ ስስቴ መራሄ ትባላለች። የእነ ታደሰ መራሄት ናት። እሷን አግብቶ በሕጉ ሳይሰናካከል ምናምን ሳይል ሕጉ ነገር ሴትም የረገጠችውን አይረግጥም ነበር ሰውየው፣ ባህታዊ ነው። ያኛው ጓደኛው ግን እንደ ትንሽ እንደ አብሾ ቀመስ ያደረገው እንትን ይላል። ያኛው ሕግ ሲይዝ አይ ማንለዋወጠው ነገር ሆነ ያለ እንደው አሁን አንተ በሕግ ስቀይ እኔ እንደው እንትን ልበላል። እንደገና ወፍጫሜ አፄ ናኦድ ደብር ነው። አዚያ የሚያውቁት አዚያ ቀጠሩት። በዚያ በመከራው እንደሄደ ተቀጠረ። እኔም አዚያ ነው ሀሁ እየተማርኩኝ።
ወፍጫሜ ነው እርሶ የተማሩ?
እኔ ወፍጫሜ ጊዮርጊስ 5 ዓመት ቀድሼበታለሁ። 5 ዓመት አይንታ እንትን እንድርያስ ጋር አብረን ጓድነን እየቀደስን በአንድ ላይ የእሳቸው የአባታቸው ቦታ ያ ነው። የእናታቸው ቆማ ነው።
አሁን የቆሜ ዜማ ተምረው መጥተው እዚህ መርጌታው የኔ አጎት ነው። እባክህ አንተ የኔን ቃል ያስክልኝ አንተ ነህ፣ ይህን ሰውዬ የቆሜውን ገልብጠህ የቤተልሔሙን አስተምርልኝ አለኝ። የቤተልሔሙን ሰላም ለኪ አሰኝቼ ከውዳሴ ማርያም ሰንበት ውዳሴ ማርያም ድረስ አዘልቂያቸዋለሁ። የንታ እንድርያስን ማለት ነው።
አቡነ እንድርያስን ማለት ነው።
አዎ፣ ሲመጡ እኮ መምሬ ነው የሚሉኝ። እነዚህ ናቸው መምሬ፣ እነዚህ ናቸው ነው የሚሉኝ። እነ መርጌታ መርሻ የኔ ተማሪዎች ናቸው። 38 ዓመት የርዕሰ ከተማውን ተማሪ ሕፃን እኔ ነኝ ማስተምር። እስላም የለ አማራ እኔ ሳይደርስ የሚገባ የለም። አስኳላ የሚማር እኔ ተጠይቆ ነው፣ ቴዎድሮስ ነው ማስተምር የነበር። ቅኔም የተማርኩኝ እዚሁ መድኃኔዓለም ላይ ሁኜ ነው። የወፍጫሜ ልጅ ነው፣ ቀጸላ መንግስቱ ነው የሚባል። በጣም የቅኔ አብነት ያለው ሰውዬ ነበር። እሱ ነው ያስተማረኝ። ሳያስጨርሰኝ ነው እሱ ደግሞ ዘመናዊ አስኳላ ገብቶ ተማሪውን በተነው። እኔ ልጆች እያስኩ ነው የምማረው። ቀጸላ መንግስቱ ናሁሰናይ ደግሞ የሚባል የዚህ አቋቋም መምህር ቀጥረ ነው እዚህ፣ እሱ ደግሞ እሱም ስማር ነበር። ዜማ አውቃለሁ። ይህን ቅኔውን እንኳን እናቴ ብቻ ሙታብኝ እርግፍ ነው ያረኩት። ባዩ አለማየሁ ይባላል። የሰሜን ጎንደር ልጅ ነው ዲሬክተሩ። የሁለተኛ ደረጃም አልተሰራም። እኔ ማስተምር ኋላ ተማሪውን በዛ፣ የእንትን እኔ የግዕዝ መምህር ተብዬ ነው የተቆጠርኩኝ። እንትንም ቾክም እንደ መምህራኖቹ ይሰጡኛል። እነሱ እረፍት ሲወጡ የእኛም ተማሪ እረፍት ይወጣል። የፈረንጁን ቤተክርስቲያን ተቀበልኩኝ። ደርግ መጣ። አሁን በመጨረሻ ደርግ እንትን ትወጣለህ አለኝ። አልወጣም አልኩት። ትካል አልወጣም እስካሁን ደሞዝ አገሬ በጨለማ ጉዞ አትሂድ ብዬ ነው እያስተማርኩኝ። ይህን ሁሉ 200 ተማሪ ነበረኝ። እሱ ይህንን ቤት ልቀቅ ሲለኝ አልለቅም አልኩት። ተማሪው ደግሞ ተሸበረና ተያያዘ እንደ ሰልፍ ሲል አንድ ነው እንግዲህ እነሱ አደርጉ አስተዳዳሪው አንድ ነው። እንዴት ነው አለ። ትክክ ስጠኝ ደግሞ ስጠኝ አልልህም። አሁንም ደግሞ ተመዝግቤ 42 ተማሪ መምህር በላይ መልከ ጼዴቅ መጥተው ትምህርት ቤቴን በባዩ አለማየሁ ፊት መዝግበው ሂደዋል። ለካ እንደዚህ እንደዚህ ያለው መምህር እንዲያውም የሚያመለክተን እናንተ ጦም አዳሪ የምትሆኑ እናንተ ይህንን ያህል ውጤት እያሳያችሁ ብለው አሁን ጃንሆይ ወስጄ ነው የማስረክብላቸው። ሁለት አይነ ስውሮች ደግሞ ማስተምራቸው ነበር እንደኔው። እነዚያን አይነ ስውሮች የአይነ ስውር ትምህርት ቤት ከፍተናል፣ ወደ እነዚያን ወስዳቸዋለን። አይን ያለው እንኳን ይሰራል፣ እነዚያን ይበርቱ ብለው እነዚያን እኔን አደራ ብለው ወዲያው ዓመት አልቆዩም። ይሄ ነገር ሲበላሽ ንጹሕ ጸጥታ መጡ እና እኔ ማስተምር መስተጋብ፣ አርባዕት፣ አርያም እስከዚህ ድረስ አስተምር ነበር። መዝሙርም ደግሞ የዕለት የዕለቱን መዝሙር አስተምር ነበር። እና እንግዲህ ይሄ ነው የኔ ስራዬና በሕግ ይኸው በሕግ መድኃኔዓለም 22 ዓመት ነው በዲቁና ያገለገልኩት። ስሰራ ሲሰራም ተጀምሮ እስከሚያልቅ አልተለየሁም። እንዲያውም መሰረታቲሃ በል ተብዬ መሰረታቲሃ ብዬ ሰብኬ ጠቅላይ ገዡ የጎንደሩ እሳቸው መጥተው እንትን አባ በላይ የጎንደሩ ጠቅላይ እንትን የቤተ ክህነቱ ዋናው መልከ ጼዴቅ ጋር መጥተው እሳቸው ያንን እንትን ባርከው እንትን ይህንን እንትን አሁን ይጀምር ተባለ። መሰረታቲሃ ደጃች ይገዙ ነው መሰል የሚባሉ ሰው ደጃች ይገዙ ልጅ ናቸው ጠቅላይ ገዡ። እንደዚያ ብዬ ያንንም ተሰርቶ እስከሚያበቃ ድረስም አልተለየሁኝ። 50 50 ተማሪ እያስኩኝ በቀን በቀን ውል ነበር። መድኃኔዓለም ሲሰራ እነ ደምሴ አክሎግ አሉ ምስክር ዛሬም።
ደምሴ አክሎግ ቁጭ ብለው ያልተለዩ ሲሰራ እነ ወንድማገኝ ካሳው ብዙ ናቸው። እዚህ የመድኃኔዓለም ትላልቆች ሰው የነበሩ መፍቀሬ የሚባል ሰውዬ መጥተው ነው ያሰሩት። ጃንሆይ ምጅምር በ50 ዓመተ ምህረት ይሆን እዚህ ላይ ዓመተ ምህረቱን ባልዘነጋ መካነ ኢየሱስን አስመርቀው ወደ እኛ ሲመጡ ይሄ ማያ ያላቸው መሰለሊያ ወደ እናይቱ ማርያም ሲሄድ እንትን ያልሆነ ወጥመድ አድርገውባቸዋል። ተመልሰዋል። ባይታዊ ኃይሌን አገኟቸው። ባይታዊ 40 ዓመት የዘጉ አሉ። እሳቸውን ጠየቁ። እሶ እዚህ ተቀምጠዋል አሉ። ደሞዝ የለዎት፣ ምን ይበላሉ አሉ። እኔም ስላሶች እየመገቡኝ ነው እየበላለሁ፣ ምንም አልጎደለብኝም። እነዚያ ደግሞ ድጓ ይህን ሁሉ ብሉያት አዲሳት ይህን ሁሉ ጨርሰው ነው የዘጉ እዚህ መድኃኔዓለም። እሳቸው አባ ሞገስ አሉኝ። ገና ሳልመነኩስ ገና ሕፃን ሆኜ እንደ ወይኩን ፈቃድከ ነው ይሄ ሰውዬ እውነት መድኃኔዓለም ሊሰራው፣ ይሄ ሰውዬ መድኃኔዓለም ሊሰራው እያሉ እንትን ነው ምግብ ቀድሼ ምግብ ውሰድ እባላለሁ። ሲበሉ አየሁኝ የሚል ሰው እንጃ እንጂ እኔ አይቻቸው አላውቅም። እኔ ወዲያ አቀረብ የለም። ደገኛ ነው የበቁ ሰውዬ ናቸው። የማይናገሩን ሁሉ የሚያናግሩ ሰው ናቸው። እና እንደዚህ ነው መድኃኔዓለምን እና አባ ዮሐንስ እነ አባ ዱቤ እና አባ ብዙ ነው እና አባ ፈጠነ የሚባሉ ነበሩ። ትላልቅ ቀሳውስት ነበረበት። እነ ቄስ መስፍን አሉ። ብዙ ሰው ነበር። ያ ሁሉ አሁን ዛሬ አፈር ነው የምቆጥር የለም ሄዷል። የኔም ጓደኛ ሁሉ ሄዷል። እና አንዳርጌ ስንቶቹ እነ ዘውዱ ስንቶቹ የንግሩ ክብረት ወንድም እሱ ጓደኛዬ ነበር። አብረን ስንማር ነበር አይቹ ቦታ እና እንደዚህ እንደዚህ ነው። ስለ መድኃኔዓለም ብትጠይቁኝ አፄ ቴዎድሮስ እዚህ ሰርተው የእኛ አክስት ናት ይህንን ታቦት አይቀደስበት ምን አይል ደብሬን እንዴት እዚህ ጎልታችሁ ምንድን ነው አንሱልኝ ብላ በአፄ ዮሐንስ ተገርፋለች። እሷ እንኮየውሽ የእኛ ሂሩት ትበላለች። ሂሩት የኔ ግንጣይ ናት። እንኮየውሽ የአለቃ ኃይሌ እናት ናት ያች እንኮየውሽ። ብዙ ነው ብዙ አለቀ እንጂ ብዙ ነው። እነ ክንዴ ኃይሌ እነ ስንቶቹ እነ ደምሴ ኃይሌ እነ አለቃ መስፍን የሁሉ የዚያች ልጅ ነው። እንደዚህ ነው እና አቤትም የሚኖሩ እና አለቃ ጌጤ የሚባሉ ነበሩ። የበቁ ሰውዬ አለቃው እንግዳ ይባላሉ አባታቸው። የጃንሆይንም ባለቤት ዳዊት አስደግመው አንተ ህልፈትህ ሞት እስከደረሰ ድረስ ይህን አለቅነት ሰው እንዳይወስድብህ ብለው አጽድቀዋቸዋል። ሲደክሙ አለቃ ጸጋውን ሾሙ። የወንድማቸውን ልጅ አለቃ ጸጋው ከብቴ ነው፣ አስፋው ከብቴ ይባላሉ ወንድሞቻቸው እንጂ መድኃኔዓለም እዚያው አባታችን የእናቴ ወንድም ነው ሲያስተምረኝ ያንን ቦታ ለቅቄ አላውቅም። እዚያም ደግሞ ወፍጫሜም ደግሞ ተፈሳይኩ ነበር የሚባለው። እዚያ ብዙ ሊቃውንት ነበር። እነ ሊቀ ጠበብት መዋኝ፣ እነ ሊቀ ጠበብት እንትና ሊቀ ጠበብት መዋኝ፣ ሊቀ ጠበብት አስማረ፣ ሊቀ ጠበብት እንትና ማት ነው። እኔ ብዙ እየረሳሁት ነው እንጂ ተዋበ፣ ሊቀ ጠበብት እንዳለ፣ ሊቀ ጠበብት እውነቱ፣ ሊቀ ጠበብት አለሙ፣ ሊቀ ጠበብት መዋኝ የሚባል የጽህፈት መምህር ናቸው። የቁም ጽሕፈት መምህር ናቸው። እኔ አሁን እዚያ መጥቼ እናቴ ወንድሜ ታርዶ ያንን ሀገር አላየውም ብላ እናቴም ብኝ አለ። እኔም አዲስ አበባ መዴ ነው ስላት አለቀሰችና ተከትለኝ እኔ ጎጆ ሰርቻ እዚህ አመጣኋት። አምጥቻት እዚህ ደሞዝ ምናምን የለ አይደል ታስርባት አንድ ብርም ሁለት ብርም መድኃኒዓለም ይገኛል። እዚያ አብረህ ሂድ አሉኝ የጸዳል አባት እላለኝ እንላቸዋለን። ይችን ቤተክርስቲያን ዘውልኝ የቆዩት ማርያምን ዘውልኝ የቆዩት ቢተው ብርሃኑ ርዕሰ ደብር ቢተው ብርሃኑ ይባላሉ። አሁን እዚህ ታራ ቸኮል የሚባል ሰው ነው ገበዙ። የኛ ቅዳሴ ሲደርስ የአንተ ነው የአባትህ ነው እያለ አምስት አይሰጥም። እና ይችን ሴትዮ ራብ ልትገል ነው አለ ተባልኩ። ሄድኩኝ እዚያው እየቀደስኩኝ አዳሪ እዚህ ነው። እንደዚህ እያልኩ ነው የቆየሁኝ። አይኔም አሁን ነው እንደዚህ ያመመኝ እንጂ አይኔ ትንኝ ያይ ነበር እንኳን ሌላው ቀርቶ። እንግዲህ ይህንን ቦታውን ከለሉት። ሲከልሉት የኔን ቦታ እነ ባህር ዛፌ ግምት አላገኘሁም። አዚያ አንስቶ እስከ ወዲያኛይቱ መንገድ አለ ወደ ቁልቁል የምትወስድ መንገድ አዚያ ይዞ የኛ ጓሮ ነው፣ የኛ ነው፣ የእናቴ ጓሮ ነው፣ የአባቴ ጓሮ ነው። አሁን እንደገና መንገድ በዚህ እንቀዳለን አሉ። ምን ነው እንደዚህ ታደርጋላችሁ? እኔን እንግዲህ ህይወቴን አጥፉና እኔ ፋሽስት መስላቸው የምትታዩኝ ብዬ ተንበለበልኩኝ። መኪና አንዱብኝ እንጂ በዚህ አልሰዳችሁም አልኳቸው። ደግሞ ሌሎች ደግሞ እንደዚህ የተነካባቸው ድንጋዩን ጓሮ ያዙ። አምባጓሮ ተነሳ፣ ተው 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 ተባለ። የኔም ወገንም ተነሳ፣ ሰላም ሆነ። ዱላ ምን ሳንደርስ ያው በመሬቱ እንደሄደ ነው የቀረ። ደርግ ነው የቀማኝ። ቢሄድም የእመቤቴ ነው አልነደድኩም። አምስት መሬት ባህር ዛፍ ነው የተወረስኩ። ስለዚህ እዚያ ሁሉ በልጦ አይደለም። እንደዚህ ብዬ ነው አትክልት በማትከል ተማሪዎቹን በቅል ዛሬ ይሄ ጀሪካ የለም በቅል እያስቀዳሁኝ ውሃ በማጠጣት ፍል በመሸጥ ይሄ ነበር መስተዳደሬ። ኋላ ግን ራሴ እየቆፈርኩኝ እህልም እዘራ ነበር እንጂ አጎቴም በ56 ነው ያረፈ። አሁን ልጆቹ እንማር እያሉ እየመጡ እኔ ጋር ያድራሉ። የቃል ትምህርት ወስደዋል። አሁን የሰውዬ ዜማ በሚያስተምራቸው ጊዜ ሞተ። አሁን እነዚህ ልጆች እንዴት ነው የሚሆኑት ይሉኛል። እኔን ጠርተው አቤታቸው እንዴት አደርጋለሁ? እኔስ ጨንቆኝ አይደለ እንዴት ነው አንተ መቼም ይችን ደካማ እናትህን ለቀህ አትሄድም። አንተ የምትጎልመው ጉልማ እኛ እንጎልመው፣ እባክህ ልጆችን አስተምር አሉ። እሱ በማያስተምርበት ወንበር እኔ አልቀመጥም አልኩኝ። ምን ተምሬ ነው እዚያ የምቀመጥ ብዬ ስል ልጆቹን አስጠናና እዚያ ወዲያ በላይ አንተ በላይ ሲሆኑ ይማሩ አሉ። አሁን ጦሬታ እየወጡ በመንግስት ሲማሩ የነበሩ ሲያስተምሩ የነበሩ አሉ። እነ ወርቁ አብተው የሚባሉ አሉ። እዚሁ ደብራችን አሁን አለ እና እንደዚህ ነው። በዚችው ባለሁበት ጊዜ ዘመን ሰርቻለሁ። አሁን እንኳን ወድቄ አልተውኩትም። ይህንን ይኸው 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 ደሙ ተግተርተረ ተግተረተረ ሲሉኝ ይሄ እንትን ደሜ አይኔ ውስጥ ገባ። እዚህና እዚህ ኋላ ይሄ ሀደር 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 አይኔ ብርሃኑን ነሳኝ። ሂጄ ሐኪም ቤት ተመረመርኩኝ። ስመረምር አልበሰለም ይለኛል፣ አልበሰለም ይለኛል። 3 ዓመት ለፍቼ ለፍቼ በመጨረሻ ተስፋ እንዳላገኘሁበት አየሁት። ያንን ሰው አይመራኝም እንጂ ራሴ እሄድ ነበር እንጂ እንደዚህ ሆነ። እና አሁን አንድ ቄስ አሉ እኔ ስመራቸው የነበሩት ቁልፍ ይዤ እኔ መስታወቱን ይሰብሩብኛል፣ እቃ ያጠፉብኛል እያልኩኝ ገና ሲያንኳኩ ሄጄ ነበር ቤታቸው ይዤ እስኪ ማስገባቸው። አሁን እሳቸው አባ ሞገስ አይኖት እኮ የሚያድን መጥቷል አሉ። አይ መድኃኒቲቱንማ እዚያ ደጃፊ አይደለች እሷን ትቼ ሄጄ አይደለ ይህን ፍዳማ ያልኳቸው። ግድ የለዎትም ኧረ አልሄድም ይተውኝ እባክዎት ብላቸው በግድ ብለው ወሰዱኝ። ሶስት ናቸው። ሁለት ዶክተር፣ አንዲት ሴት ናት። እንደ ብልቃጥ ያለ ይዛለች። ቀና ብለው ነው ማየት ቁልቁል እንዳየው አለች። እንገፋለን ብለው አሁን እንደዚያ ቀና ስል አምጥታ ባይኔ ቾም የምታደርገኝ አይኔ እዛን ጊዜ እልም አለ። እነዚያም ዶክተሮች አንዱ ይህንን እንዲህ አድርጎ ይዞኛል፣ አንዱ እንደዚህ አድርጎ ይዞኛል። ለዚያች መድኃኒት አመቻችቶ የሰጣት። አሁን እዛ እንደዚያ ስል ልጆችም ነበሩ እሪ አሉ። ያገር ያለሽ ያገር ያለሽ ያገር ያለሽ አታልቅሱ። መጀመሪያ ሲጀመር ነው የሞትኩት። አሁን እንዳይመስላችሁ ልጆች አይዟችሁ፣ ደግሞ ታድነኛለህ እመቤቴ አልኩ እና ከዚያ ወዲህ ነው እንጂ ምንም የሚጎልብኝ ነገር የለም። ቁም ጸሐፊ ነበርኩኝ። ብራና አውጥቼ እጽፋለሁ። እዚያ አስኳላውም ቢሆን በቾክ እንደው ነደፍ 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 አድርጌ አንደዚህ 37ቱን ፊደል ነቅሼ አወጣላቸዋለሁ። ያንን አለቃው እንትን ይዝና ይህንን 3 ጣት አለንጋ አለኝ ጠፍር፣ አለቃው ይነሳና አለነ ይባላል አንዱ። ብዙ ናቸው አለቃው። በል አንተ አስተምር ብዬ እንደዚያ ብዬ ነበረ እንጂ ችግር የለውም። ሂሳብም የወደቀው ሁሉ 12ን የከላው ሁሉ ክረምት እኔ ነው የሚማር ዳዊት። የወደቀውን ተማሪ አድነን እናሳልፋለን። እዚያው መምህራችን ስንክሳር፣ ሃይማኖተ አበው ይህንን ነው የሚጽፍ። ሲጽፍ ብሩን እየተሰጠውኝ እዚያው ነው የምጽፈው። እዚያችሁ ጽፍ ልሳነ ሰቡን ንፋፈ ጽድቁን እጽፍ ነበር። ሌላ አቋም ያለው እንትን አልጻፍኩኝም። ምነው ምን ብዬ ልጻፍ? እነሱ ሰንበታሚኑን ድጓውም ሆነ የሚጽፉ እነሱ ናቸው። እኔ እዚያች ማራምምም እኔ ነኝ። ብራናው ሲወጠር እንደዚያ ሲል ውሃይቱን ማምጥቼ እንደዚያ ብዬ ያንን ቅፋፊውን ያንን እሰጣለሁ። ያንን ደግሞ እኔ ንፋፈ ጽድቅና ልሳነ ሰብ እሰራለሁ። እንዲህ ነበር ማደርግ። እና እንትኑ ሐኪሙ አንዱ ዶክተር ምናምን ይናደዱ ነበር አለኝ። አዎን፣ የበለጠ ንዴተኛ ነኝ አልኩት። እንዴት? አንደኛ በባለቤቴ ሞት ልጆቹ እርስ በርሳቸው እየተጠላሉብኝ በእነዚያ በመገልገል እናደዳለሁ። ሁለተኛ ደግሞ በዚህ በቦታው ሲከለክሉኝ ሲወስዱ ሲቀሙኝ በጣም እናደዳለሁ። አሁን ዓይኔን የገደለኝ የገንዛ ጓሮዬና እልኩ ነው እንደዚህ አደረገኝ። እና እመቤቴ አሁን ትጠውረኛለች። ይህንን በጣም ሳልወድቅ ነው ጦሬታ አስመርቄ ወጣሁኝ። ዛሬም እየሄድኩኝ አገለግላለሁ። 34 ዓመቱ ነው ያገባሁኝ። መነኩሳለሁ እያልኩኝ ስል አይሆንም አሉኝ። የደጃ የከበደ ባለቤት በጣም እናቴ ነበር። ሰውየውም በጣም ወዳጅ የነበሩ መርቆሬዎስን አይለቁም ነበር የእኛን ልጅ ማርያም። ደጃ የከበደ ወሬያቸውን ትሰሙ ከሆነ እሳቸው አሁን አርፈዋል። አሜሪካ ሀገር ነበር የሚኖሩ፣ አርፈውብኛል። እሳቸው እሶ እናትዎትን አሞናምነው ቀበሩ፣ እሶማ ሊቀብሮት ነው ብሎ ያ ወንድሜ እሪ ያለባቸው፣ እባክዎት ይሄ ወንድም አይደለም አባት ነው የሚባል፣ እሶን ትዳር ያስያዘ ሰው አባት ነው የሚባል እያሉ እኔም እሳቸው 22 ዓመት ነው የደጃ የከበደን ድርሳን ያነበብኩኝ። የደጃች ኃይሉ ነው እንግዲህ ድርሳኑ። እና በዚያው ምሳ በልቼ ወደ ትምህርት ቤት ነው የምገባ። እነሱ ቤት ምሳ በልቼ እንደገና 8 9 ሰዓት ነው ወደ ቤት የምመለሰው። እንደዚህ እያረኩኝ ሌት ተቀን በ3 ሰዓት እጠምዳለሁ፣ በ6 እፈታለሁ። እንደገና ደግሞ ዙሬ በ8 እገባለሁ። እንደገና ደግሞ በ9 እንደ ሰዓቱ። አሁን ይሄ ንጹህ ከሆነ ግን አንደዚህ ይሁን አልኩኝ። መሳሪያው የሰው ይፈጅብኛል ብዬ እና ቤት ሁሉ አሰርቼ ነበር ትምህርት ቤት። እሱም ያንን መሀል መናኸሪያውን ትልቁን አዳራሽ ሰጠኝ ያደርግ ያንን ተቀበልኩ። ህዝብ ደህንነት ነበር የሚሰራበት። ከዚያ ወስዶ ሞላኝ። አሁን እነዚያም በደንብ እየተንከባከቡኝ ከዚያ አርፍጄም ብሄድ ተማሪዎቹ ሸክፈው እያስተማሩልኝ እንደዚህ ነው። ቤትም ደግሞ መዘጋጃ ቤትም ሰርቶልኝ ነበር። አምጥቶ ደግሞ መትረየስ ተከለበት እዚያ ትምህርት ቤት። ምላጩን ይስቡና ደግሞ አገር ያጠፉባሉ ብዬ ለዚያ ለኃላፊው ለቀበሌው አመለከትኩኝ።
እነሱ አፈርሰው ሌላ ቁጠባ ቤት አገቡኝ። ስላሴ ወስደው አስቀመጡኝ። ያንን ቤት ደግሞ እንግዲህ ባይሰራም እኛ አንዳንድ ቤት ሰጥተንዎታል አሉኝ። እዚሁ ቀበሌው ሊቀመንበር ጋር ነበር ምውል ማስተምር ቀበሌ 3። እንደዚህ እየሆንኩ ነው መቼም ባለኝ አቅም መቼም ለነገ አልለውም እለፋለሁ እግዚአብሔር በሰጠኝ ጸጋ። እኔም በስለት በብጻት ስለተወለድኩ ያንን የእግዚአብሔር ስም ለመጥራት ነው የምፈልገው። አሁንም ደግሞ እግዚአብሔር አልጣለኝም። ማርያም አይዞህ እያለኝ የያዘች ውሻ በልቶኝ ነው ትንሽም ያዳከመኝ። ይሄ የታመመው ውሻ በልቶ ልጆቼ በስንት ቅትልት ተቃትለው አተረፉኝ። እና 3 አመቴ ነው አሁን ውሻ በላኝ። እና ደህና ነኝ አሁንም እያዘገምኩኝ ምግብ ግን ያገኘሁትን አልበላም። ሐኪም ከልክሎኛል። የስጋ ልጆች 2 ወንድ አሉኝ። 5 ሴት ልጅ ወልጃለሁ። 7 ያሉት አንዱም እንትን ጨርሶ ቅኔም ተከልቷል። ይሄን የዘመናዊውን ደግሞ ተመርቋል። አሁን ደግሞ ዛሬ እንትን እየተማረ ነው። ይሄ አቋቋም 3ኛ አመት አድርጓል። አሁን ዛሬ አንዲቱም የጣይቱ መምህር ናት። እንደው እመቤቴን እንደው አመስግኜ አመስግኜ የማልጨርሰው ወረታ ነው የሰጠች። ምበላው ምጠጣው አልበላ አልኩኝ እንጂ እየተቆላመጥኩ ነው ያለሁት። እነ ማህሪ እነዚህን አሁን እንኳን እንደዚህ ወድቄ እያስተማርኩ ነው ያለሁት። ይሄ የሚቀድሰው ዲያቆን በሙሉ የኔ ነው። አንዱ አሁን ሁለት ጊዜ መስተጋብ አዘልቄ አሰኞ አርባይት ነው ያለ። አሁን ደግሞ እሱ በዘመናዊ 9ኛ ክፍል ነው። ብዙ ተማሪ አለኝ። አሁን ቤት ያልተሰራም ሁላችን ተጣበናችሁ ያሰራኋት ቤት ላይ ነው ያለነው ሁላችን። በ56 ነው እስከ አሁን አለሁኝ። ለታቦቲቱ 5 አመት ደግሞ አለም አለው ብዬ ባህር ዛፍ ተክለን ነው ይችን ቤተክርስቲያን እንሰራለን ብለን አንድ ባይታዊ መጥተው እሳቸው ጋር ተነጋግረን ያንን ባህር ዛፍ ውሃ በማጠጣት እነሱ ደግሞ ይህንን የመሬት ካሳ ብለው እዚያ ቋሚ ሁኜ ሰርቻለሁ 5 አመት። ችግኝ ጣቢያው ማለት ነው። ችግኝ ጣቢያ አቋቁመን ለዚህ ለአድባራቱ ሁሉ እያከፋፈልን ነበር። ሁለት ሁለት ብር ናት ለቀን የሚታሰብልን ነበር። እና እንደው መሆን ማለት እና እሷ ባለቤቴ ግን በ95 ነው እዚህ ዓለም የተለየችብኝ። እዚያ ይዤ ኑሮዬ ተዛባ። ወይም አላቆም አለ። ማስተማር መድኃኔዓለም ወዲህ በስተምስራቅ አለ እንትን ፊት ደወል እንትን ያደረጉበት ነበር። ከዚያ ላይ ነው በ56 ጀምሬ ሳለ እንደገና ደግሞ ልጅቱ ማርያም አመጡኝ። እዚህ ቤተክርስቲያን ቆርቆሮና ልብስ አንተ እዚህ ወዴት ትሄዳለህ ተብዬ እዚህ ተያዝኩኝ። ቤተክርስቲያን ሰርቼ ስጨርስ ቆርቆሮ አልብሰን እንደገና ደግሞ አነ ደጃ ይበረደድ ከዚህ ቁጠባ እዚህ ቁጠባ እንለዋለን። ከዚያ እንዳስተማርነ እነ ደምሴ አክሎግ ብዙዎች ናቸው። እና አምሳ አለቃ ፈረደ ልጆቻቸውን የሚያስተምሩት ሰዎች ደግሞ ከዚያ ወሰዱኝ። እዚያ ጅባር ወዲኛው ከዚያ በመነሳት አቶ ባዩ አለማየሁ ወሰደኝ። ከዚያ ወዲያ ነው ስጀምር እነ መርሻም እዚሁ ነው የተማሩ። ይሄ አቋቋሙ የሚያስተምረው የኔው ልጅ ነው። አንዱ ሞተ። እንዴት ያለ ነበር መሪጌታ ታከለ ተብሎ አይነ ስውር ነበር። እሱ ሙቶብኛል። ስጀምር ያለ አሁን አለ ዛሬ ቄስ አበባው የሚባል ቄስ አለ እዚህ። አሁን እንኳን ነፍስ ልጆችን እንግዲህ 80 ዓመት ወደዚያ እኔ እጄ ተዛውሬ አላስተምር አልችልም። ለአቡነ እንድርያስም ነግሬያቸው ነበር ፊት ሳሉ እዚህ ሰው እኮ እረኛ አጣ ያዝኩት ሰው አልኳቸው።
እንዴት አድርገህ እምቢኝ ብሎ ከሄደ ይሂድ ሲሆን አፈር አልሶ ቢሄድ ጥሩ ይመረቅ ነበር። በቀረ ዛሬ አንተ ለእንትን ለጅብ ልሰጣቸው ነው ያሉኝ። እስከ ድረስ አንድም ሁለትም ይቅር ነፍሰ ልጆችን አትስደድ ነው ያሉኝ። አሁን እኔ በደንብ አድርጌ አሰናበትኩኝ። ቄስ አበባውን ወክያለሁ። ከበድ ያለ ነገር ከመጣ ቤተክርስቲያን ንገሩኝ፣ በቤተክርስቲያን ነው ነገሩ የሚፈጸምላችሁ። መንደር ዝክር ምናምን እሱ ይዘክርላችሁ፣ እኔ መሄድ አይሆንልኝም አልኩ። አሁን ዜማ ነው ዋናው ልምዴ። እኔ ጋር የነበሩ አቡነ እንድርያስ ናቸው። አቡነ እንድርያስ አባታቸውም ከዚያው አንድ አቤት ወፍጫሜ ጊዮርጊስ ይባላል። አብረን ስንቀድስ አሁንም እንኳን ቆማ ገብተዋል አሉ በእናታቸው አገር። ዛሬም ሁለዚህ ነግራቸው አይሆንም፣ ዝም ብለህ የሄደው ሂድ ለዛሬ ነው እንጂ አቡነ ዘበሰማያት ብትደግምላቸው በፊትማ ለቤትህ ነበር የምትጥር፣ ለእነሱ አትጥርም። አቡነ ዘበሰማያት ስትደግም ስማቸውን እያነሳ ይቅርታ አድርግላቸው እያልክ ለምን እና እንደዚህ ነው። አቡነ ኤልሳም መርጌታ ይሉ ሀዚዋን አጎት ነው የተማሩ። እሳቸው ግን እኔ አንድ አቤት ሳለሁ ነው እሱ ወደፊት መጥቶ ነበር። 15 ዓመት እንደሆነ ወዲህም ገባ። እኔ እናቴ አልገባም ብላ እምቢ ስላለች ቆይቻለሁ 5 ዓመት ደግሞ በዛን ጊዜ 5 ዓመት ዲቁና ወፍጫሜ ደጃይና እንትና አጼና ወደብር ነው የተከሉት እሳቸው ናቸው። አዚኛው ግን እነ አለቃ እንዳርጌ ነበሩ ሞቷ። ዛሬም የሚረዱኝ አሉ አሜሪካ ወጥተው ፍስሐ ማንጠግቦ ይባላሉ። ዋለልኝ ማንጠግቦ ዘውዱ ትልቅ የጎንደር እንትን ነበር። ይሄ ዲቢሎም የሚያስተምር ነበር ትልቅ ልጅ። እዛ ጊዜ ዲቢሎም እንደ ዩኒቨርሲቲ ነበር የሚጠራ። ዶክተር ደረጀ የሚባል እሱ በዓለም አንደኛ የተማረ አሜሪካ አለ። መቼም አቡነ ኤልሳ ነበሩ የያዙት የኔን እንትን ተማሪ የሚያውቁት እሳቸው ነበሩ። ጥለውኝ ሄዱ። ሰዎቹ ይሉ ይሆናል። የቅናታዊ ነው ይሄ። እኔ ሳያጠና አልሰደውም። አዎ እያጠኑ ሰው ፊት ቢቀሩ ይቀሩ ይል አስነብቤ ነው መልእክተ ዮሐንስን እንደገና ደግሞ ዝቃል ዘግዚእነ አምላኩ መድኃኒነ ኢየሱስ ለክብረ መንግስቱ ስብሐት እስከ ለዓለመ ዓለም ብዬ ቀዳሚው ቃልን ይህን አንቦ እስከ መጨረሻው ውርድ ንባቡም ቁም ንባቡንም ዘልቆ ከዛ ወዲያ ነው ናሀቤ ንጉሠ እስራኤል ባለ መዝሙር ወሰናይ ወጥዑመ ቃል ታለበውኒ ነገረ ፍካሬ ኩሉ አምሳል ዘንወድሳ ለማርያም ድንግል ብዬ ማስተምር ዳዊት። የመጀመሪያ ዲቁና አባታችን አቡነ ሚካኤል ይባላሉ። የግሸን ልጅ ናቸው። እሳቸው አህዱ ሲሉ ቆመው መሬት ለቀው እሱን ነው ያየነ እንጂ ጸመድጓውን ሁሉ አስታኩተን ጨርሰን ቅዳሴ ከልተው ነው እህል የሚቀምሱ የሚሄዱ። የኔ እንግዲህ አቡነ ጴጥሮስ ነበሩ። ቄሱን ፈትን የምባል እኔ ነበርኩኝ። አቡነ ጴጥሮስ የሚባሉ ጳጳስ እኔ ጋር ሁን አሉ። አልሆንም አልኩ። 15 ዲያቆን እንደዚያ ከነውልኝ ይህሳ ተማሪ ማን ነው አሉ። እነሱ ጠይቋቸው እንጂ እኔማ ቀርበዋል። እነሱ ይናገራሉ አልኩ። ተናገሩ። ምን ምን ያውቃሉ አሉ። ተናገሩ። አንተ የያዛችሁትን ምስጢረ ሥላሴን አንቡላቸው። ምስጢረ ሥላሴን አነበቡላቸው። አሁን በጣም አመሰገኑ። አይ እኔ ሰውን አልለቅም አሉ። አይ እኔ ደግሞ ደካማ እናት ስላለኝ እንደ ተጠንተውም አይገኙ ነበር። እኔ ግን እናቴን በጅሉ ቀን ሙላው ልጁን እየጣለ ሲሰደድ እሷ በአንገቷ አንቀልባ ላይ የተሰደደችና እናቴን አይች ምድር ስንገባ ነው የምንለያይ አልኳቸው። እንደ ዓመተ ምሕረቱን ባልጽፍ አቡነ ሚካኤል ምጅምር እንደተሾሙ ነው። መካነ ኢየሱስ አልተሰራም ነበር። አሁን ያለው ቤተክርስቲያን እሳት አቃጥሎት ፈረንጅ እንደው ባዶ እንትን በእንትን ነው በጥግ ነበሩ የነበሩ። ከዚያ ነው የካኑን እኛንም የጥር 25 ቀን ተካንኩኝ። እዚህ ወደ ጎንደር ልንወጣ ስንል ኧረ ደብረ ታቦር መጥተዋል ተባለ። ስንመጣ እናቴ ዶቄቱ ሁሉ አስጭና ለጎንደር ስንቅ የሚሆን አሁን ያንን ስንቅ ለነሱ የስቴ ልጆች ናቸው ደግሞ ሁለት አብረውኝ እነሱ እየመሩኝ በ13 ዓመቴ ነው ክህነት ያመጣሁኝ። ፊት ነው የተማርኩትን የዲቁናውን ሰለልኩላ ይሁን እንጂ ቀደም ነው የተማርኩት። አሁን ደብረ አባይ ምናምን እየተባለ እንደው ዝም ብሎ ጥምዝምዝ ነገር ነው። የእኛ ምልክቱን አይለቅም። እያስረዳን ነው እዚያው እንትና ነው የአቡነ እንድርያስ የአባታቸው ትልቅ ወንድም ናቸው ያስተማሩን። መርጌታ ቸኮል ይባሉ ነበር። የእንትን የሰለልኩላ ቅዳሴ ኃላፊ ነበሩ። እሳቸው ናቸው። እሳቸው እንኳን በቃላቸው ባያስተምሩን የደብሩ ልጆች ወፍጫሜ ልጆች ሄደው እሳቸው ያሉበት ቦታ ተምረው መጥተው ቅዳሜና እሁድ እኛ ደግሞ ወንበር ተከልና እነሱ ተምረው አመጡት። እንደዚህ አድርገው አዘልቀውናል። አሁን ዛሬም አላፍርበትም። በዚያው ባስተማርኩበት ድምፀ የሚባሉ ደግሞ ጥሩ ቅዳሴ አዋቂ የደብረ አባይ የሚያውቁ መጥተው ነበር እዚህ መድኃኔዓለም። እሳቸው ደግሞ ቀጽያለሁ ደብረ አባይ ደግሞ ዛሬ ወዴትና ወዴት መርጌታ ሰምረም አብረው ነበር የቀጸሉ እና የእኛ እጥር ናት ቃለ እግዚአብሔሪቱ ምልክቷን አትለቅም። አሁን እንደ ሙዚቃ ነገር ነው እና እንደዚህ ነው። ያንን የኔን የፈለገ ዛሬም እየተማረው ነው፣ እያስተማርኩ ነው። ቀኑ ምንጊዜም ደስተኛ ነኝ። ደስ ነው የሚለኝ። ይህን አሁን ደስ የማይለኝ አሁን እንገጭ ግቡ ነው ያስጠላኝ። ሌላ እንዲያው ራበኝ ጠማኝ የምለው ነገር የለኝም። እንዲያው አሁን ፊት ስሰራ ያላገኘሁትን ሀብት ነው ዛሬ አለኝ። ፊት ስሰራ መከራ ሳይ ተማሪዎችን ይዤ ስቆፍር ሳንቲም ግን ህዝቡ 10 10 ሳንቲም ነው የሚከፍለኝ። ያንንም የሌላችሁ አታምጡ ነው የምል። እኔም እንኳ እዚያ ደርጉ ጋር ባለስልጣኑ ጋር የተጣላሁኝ ደሞዝ አልበላበት። እንዲሁም ሁሉ ተማሪ እንደው አንተ ብትመራ አይደለም ሀገር አስተዳዳሪ ሆነህ የመጣ አልኩት። እነዚህ ደግሞ የሚደርሱበትን እንዲህ ታውቀዋለህ አልኩት። አልፈራሁትም። ኋላ እኔን የወሰደኝ ሰውዬ እንዳይናገሩ ይሄ ባህሪው የማይታወቅ ሰው ምናምን አሉ። ባህሪውም ባይታወቅ ሰማዕትነት ነው። ቢገለኝም ደስ ነው የሚለኝ አልኳት። ስል ያ ሰውዬ ይህንን ራሱን ነቀነቀና እዞኝ ሄደ። ተማሪ እያጨበጨበ ሆ እያለ እዚያ መናኸሪያ ትልቅ አዳራሽ አለ። ያንን ተቀብለን እዚያ አስተማርኩኝ። እዚያም ቀጥዬ ደግሞ ቤት አሰርቻለሁ። አሰርቼ በትክ እኔ መንግስት ነው ሰርቶ የሰጠኝና ቆርቆሮይቱን ተከፋፈሏት፣ እንጨቷንም ተከፋፈላችሁ። እነዚህ ልጆች እንዲሁ ምን ሊሆኑ ነው? እኔ ተተክዬ አልኖርም። ተተኪው መምህር እንዲያስተምርበት ነው። አሁንም ይሄ ወዛደር ይሄ እንትን ይሄ ማዳበሪያ የሚያወርዱ የሚሰቅሉት የሰለጠኗን የትምህርት ቤት ነው። እዚያው ግቢው አሁን እንደዚያ ሆነ። ያም ቤት ያንንም ቤት አምጥቶ ደግሞ ያንኑ መሳሪያ መደበር ነው ያደረገው። ያንን የፈረንጁን ቤተክርስቲያን ተቃጥሎ ነበር። መቼም በቀላሉ ነው። እና እንደዚያ ሆኖ መቼም ክፉ ቀን አላለፈንም። ጃንሆይ ሞቶ አንስቶ እስካሁን ያለው ቀን አሰቃቂ ቀን ነው ያለ። አፍ ጠብቆ አፍን ገጥሞ ካልኖሩ የሚያሰቅቅ ቀን ነው። እንደ ልብ የማያናግር ቀን ነው። ዓይኔን ብቻ ነው የማዝን። እንደ ሰው እንጀራ አይቼ በቆረስኩኝ። በሁለተኛ ደረጃ ደግሞ አሁን ደግሞ ተመርምሬ ጠላ ተውኩኝ 3 ዓመቴ ነው።
ጠላ አልጠጣም። ውሃና ለስላሳ ምናምን እሱን ነው አሁን ቀለቤ። ቤተክርስቲያንም የባስ ምን ላደርግ እሄዳለሁ? አስቀድሼ ዝም ብዬ ነው የምመጣው። ና ብለው የወሰዱኝ እንደሆነ አንዳንዶቹ ያችን ብሪንዳ አምጥተው ይሰጡኛል። በቀረ ዝም ብዬ እንጀራ በልቼ ነው የምመጣ። ውሃ ደግሞ የምትሰጥ አለች፣ ኪዳን የምትባል ሴት አለች። እሷ አምጥታ ትሰጠኛለች ውሃ። ያችን ውሃ ተጎንጭቼ አቤቴ እደርሳለሁ። አይኔን ባይደለ ባማር በሱ ሀብት በሰው ሀብት አማርሬ ነው አይኔን ያጣሁኝ። እና ባለቤቴም እየተናገረ ነው። አይ አይ እሷም የረባ አልታመመችም። 3 ሰንበት ነው ያስታመምኳት። ልጁ ትታው የሄደችው ልጅ ጡቴን እየጋጠ ይሄ ያስለቅሰኝ ነበር። ያስከፈ ዛሬ ጉልበቴ እንትን የሆነ ልጆቹም አንዲቱም ጨርሳ ትምህርት 5 ዓመት ጨርሳለች። አሁን ደግሞ የኔን ስንቅ እየጋገረች አለች። ደግሞ ትማራለች፣ ደግሞ አሁን ስልጥና ደግሞ አሁን እየተማረ ነው። ደህና ነው። እንደው በልጆችም ከብክባ ነው እመቤት የያዘችልኝ። በእኔም ደግሞ ወድቄ ተሰብሬም አላውቅም። እንደ አይኔ ጥፋት እርመድ እርመድ በል ይሉኛል። እንዴት ብዬ ነው የምራመደው? ድሮ ጨርሼዋለሁ መራመዱን፣ አስተውዬ ነው የምሄድ እያልኩኝ እየቀለድኩባት ነው በመሬትም እንዳልዘለልኩባት ሁሉ። እና እንደዚህ ነው አባቶች። አመንዝ ሸዋ መታ ይኸው እናይቱ ማርያም ልጅቱ ማርያም አመንዝ ነው የመጡ ሁለቱ። በእንጅሮ እንድንፋውዝ ተረክቦ የአፄ አባች ነው። በእንጅሮ እንደተባለ የአፄ ሰፋሪድ ጦር አዛዥ ነው። እና እሱ ነው ይችን ማርያምን የሰራልን የሰራ። ያችን ደግሞ ቢሰጥ ሰዎቹ ባይደለ ስም እንደው ነውራቸውን ባላወቁ ትልቅ የሀገር ሀብታም ነው። እናይቱ ማርያምን ታቦት ተቀብሎ የወሰደ ትልቅ ሰው ነው። ደንቆሮ ይሰጣሉት ብላታ ቢሰጥ እንኳን ቢሉት ጥሩ ነው። አለቃ የተሾመ እንኳን ብላታ ምናምን ይባላል። አሁን ምነው ብላታ ቢሰጥ ነው እናይቱ ማርያምን እዚች እዚህ ነበረች የነበረ እኛ እናይቱ ማርያም ወደ ሊማዶ ነበረ እንትን ደረጃዋ የደረሳት። የዚህማ የገደል ገደልማ አገር ለቀን መቼ እንመጣ ነበር አሉት። ዝም አለ። ለዚያው እሱ ይዟት እንደሄደ ያችም ቦታችን ናት፣ ይህችም ቦታችን ናት። እዚህም ብዙ ባይታዊት ጦፊት አባ ሙጬ ብዙዎች ነበሩ። ባይታዊ እንኳን የነበረ እኔ 10 ባይታዊ ሴት እንኳን አይወንድ የነበረ አይች ቤተክርስቲያን እንትን ይሄ አውራው በሬ ውሃ ጠጥቶ ቃጭሉን ክው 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 እያደረገ ነው መጥቶ እዚያ ላይ ሳሪቱን መንቸፍ መንቸፍ አድርጎ ትኝት አለ። እንግዲህ ንግሬ ደረሰ። እዚህ ላይ መሰረት ጣሉልኝ ብሎ እዚች ላይ መሰረት ጣለ። ስንቆፍር ጭቃውን አገኘ ነው። ጭቃው የውሃ ራስ መሆኗን እንትን መሰከረ። አንዲቱ ወደ አርሴማ መንገድ ፈንድታ ብዙ በሽተኛ እያዳነች መሃን እያስወለደች ግብር ውሃ ተብላ ትጠራለች። አንዱ ደግሞ ይኸው በዚህ በጸበሉ ይኸው ዛሬ ሁሉ ብዙ ሰው እየተፈወሰ አለ። እና እንደዚህ ብሎ ተበታትኖ ነው እንጂ ውሃው እንደዚህ ሆኖ የውሃ ራስ ናት። የውሃ ራስ ናት። ያችን ደፈኝ የምትባለው በአስሩ ምንጩን እንኳን ቆጥረው ነግረው ነበር። ልቅሶ ሂጄ እንደዚህ ታሪክ እወዳለሁ እጠይቃለሁ። እንደው ሂጄ ዝም ብዬ እንደው የልቅሶ እዝን ጥሬ በልቼ አልመጣም። ጠይቄ ነው የምመጣው። ስናገር ድፈኝ ድፈኝ ድፈኝልን ብሎ ታዝኖ ነው በአንበሳ ነው ተጭና የመጣችው እንትና አክሱም መታን የተተከለኝ ነው ያሉኝ። አንበሳው በአንበሳ ሆነው እነዚያ ደጎቹ እዘዋት የመጡ አባ ሙጬ የሚባሉት ደግሞ ዝናብ እየዘነበ አዳሪ ቁጭ የሚቆሙ ነው ዝም ብለው አይመታቸው ምናምን ምን እንጀራ ሲሰጧቸው ይቀበሉና ድንጋይቱ ላይ ጉልት አድርገዋት ነው የሚሄዱ። እና እንደዚህ እያደረጉ ብዙ ባህታዊ እና አባ ወልዳያ የሚባሉ ነበሩ። ለይቺ ቤተክርስቲያን አቀረብም እኛ ነን ዕዳ መጽሐፍም ጠበቅነ ምንም አለ ፈረንጅ በትኖነ ነው እንጂ እኛ ነበር አቀረቧ ለእሷ ለማርያም። ዛሬም ደግሞ አቀረበ አልጓት ተያዘነ እዛናለች። አዎ መድኃኒዓለም ደግሞ ብዙ ታሪክ ብነግራችሁ የማይናገር ሰው ነበር። አባ ዝምታ የሚባል አባ ዝምታ ቆርቆፍ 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 አድርጎ ነው እንጀራ የሚቀበል። አባ ዝምታ መጣ፣ አባ ዝምታ መጣ ተብሎ ይሰጧቸዋል፣ ይዘከሯቸዋል። እሳቸው ወደ እስቴ አቃቢ ሆነው ንጹሕ ክርስቲያን ናቸው ሰውዬው። አቃቢ ሆነው ሲያሉ ምን ያሟቸውን ነገር እንጂ ከዚያ ወዲህ እንግዲህ ጆሮዬ አፌ አይስማ ጆሮዬ አይስማ ብለው እንትን አፋቸውን ያፈኑበት ይህን ነው። ሙተው እንትን ሲነገርላቸው አባ ባይታዊ ኃይል የሚባሉ ነበሩ። 40 ዓመት የዘጉ እዚህ መድኃኔዓለም እሳቸው መድኃኔዓለም እንዲሰራ ጃንሆይን የጋበዙ እሳቸው ናቸው። እና ምን ይበላሉ አሉ። እኔስ አገር እያበላኝ ነው። ኧረ ይህንን ቤተክርስቲያን ትሰራለኝ እንደው ስራ አለበለዚያ አትጠይቀኝ ነው ያሏቸው ጃንሆይ። እና መፍቀሬ ሰብ የሚባል ሰውዬ ዱብ አሉ። መፍቀሬ ሰብ ሰሩት። እስቲ መድኃኔዓለም ይሰራ የምትሉ እጃችሁን አውጡ። ይሰራ ይሰራ። የዛን ጊዜ ነው እጅ ማውጣት ሁሉ ያየን እንጂ አናውቅም ነበር። እንግሊዘኛም የሚችሉ የእስላም ቋንቋ የሚችሉ ናቸው። እነዚያ ደግሞ እነዚህ መፍቀሬ ሰብ የተባሉ ሰውዬ እንደዚህ አድርገው ሰሩ። ሰርተው ተሰርቶ እስከሚያበቃ ድረስ እኔ እዚያችሁ ተንሱ ጸልዩ እያልኩኝ ቅዳሴ ባለ ግን ወደዚያ እሄዳለሁ። በቀረ በስራ ጊዜ አብሬ እንትን እላለሁ። ስራ የዛን ጊዜ በነፃ ነው የተሰራ መድኃኔዓለም ይች አሰራሩም ጥብቅ ነው። ታውት የለ አይናችሁ አሰራሩ ዛሬ ይፈርሳል ሲሉ ይህንን የታመመ ሰው ነው እንጂ የሚያፈርሰው ጤነኛ አያፈርሰውም ነው የምልህ። ተጠብቦ መከራቸውን አይተው ነው የትግሬ ሰው ናቸው ድንጋይ ጠርበው የሰሩት። አባ አብርሃም የሚባል ሰውዬ ነው። እና 5 5 ብር ነው ለቀን የሚታሰብላቸው ነበር ድንጋይ ጠርበው። እና በጣም እነ ደምሴ ጠጋው፣ እነ ደምሴ አክሎግ፣ እነ ወንድማገኝ ካሳው፣ እነ ግራዝማች ካሳሁን ሳይማይለዩት በሰርክ መድኃኔዓለም ሲሰራ ያልተለዩ። እንግዳ ቀደምት ደብረ ሲና ናት። እቺ ደብረ ሲና ያቺ የድሮ ናት። እሷና ይሄ የደባ መርቆሬዎስ አንድ ዘመን ነው የተተከሉ ይላሉ ሰዎቹ። ይሄ ግን አጼ ሰይፈ ልጅ ነው የተከለው፣ ሰርጸ ሚካኤል ይባላል። ከዚያ ወዲህ ግን ትልቁ ጉግሳ ትንሹ ጉግሳ ይባላል። አባቴም ደግሞ ወላጅ አባቴም የተማረ ነበር ሲነግረኝ በግራር እየተገደፈ ዝንጀሮ እየተጠበቀ በተራ መከራ ተብሎ አሁን የዚያ ጦር ቤተክርስቲያኑ አገር በልጦ ተሰራ እና ፈረንጅም አቃጥላለሁ ብሎ ቢለፋም ይችንም አቃጥላለሁ ብሎ ወርዷት አርሴማ ነው የወደቀ። አንትኑ ደግሞ መስኮቱ እዚህ መስኮት ገደፋ ያለው አለ ሳይፈነዳ ዝም ብሎ መድፉ እንዳለ ቁጭ። አሁን ማነው ድው ባለ ቁጥር ሰውነታችን አብሮ ድው ማለት ነው። ድሮቹማ እንደው እግዚአብሔርን አምነው የተጠጉ ሰዎች ምንም አይነካቸውም፣ አይነካቸውም። ራስ አሊ ነው የነበሩ መድኃኔዓለም ያለበት ራስ አሊ ናቸው። የአፄ ቴዎድሮስ አማት ናቸው። እና እሳቸው እዚህ ሲያስቀድሱ ወይን ጠጅ ነው የሚያስቀድሱ። ከጎጃም ልጅቱ ማርያም ነው ማሕሌተ ጽጌ የተጀመረ። አፄ ዮሐንስ ሊቃውንት ሲመጣባቸው ሄዱ ልጅቱ ማርያም ሄዱ ሄዱ። እሳቸው ደግሞ አፄ እንትና ራስ አሊ እንትን ብለው ነው እዚሁ አስቀድሰው እንትን የሚሉ። ኋላ ስዕሉ የእመቤታችን ስዕል የጌታችን የቅርጽ ቅርጽ አለው እጁ ያ እንደው ብጭቅ ብሎ ከዚያ በእንዘታ ቅፍዮ ሲሸበሸብ አብሮሃ ልጁን አየሁት ብለው ራፋኤል መጥተው እዚህ መድኃኔዓለም አድረው ያንን አይተው ተናገሩ። አሁን ያም በእንትን በደንብ ተጠንቷል፣ በመዝገብም ተይዟል። ሰውየው እንትና ብላታ እንግዳሸት ይበላሉ። ሞክሽ ኪዳነ ምሕረት ነው ሀገራቸው። ሰባት ስትሆን ቁስቋም ጋር ስድስቷን ከዚያ እየጫኑ እየመጡ እያስቀደሱ ነበር። ዛሬ ተሰልጥኖ ሙላው እየዘከረ እንዳያለ እና እንደዚህ ነው። አሁንም ይቺ ቤተክርስቲያን ሁሉን ያሳደገኝ ናት። ጣሊያን አበሳቁላት ነበረ። ዛሬ ግን ይሄ ለውጥ አሳድጓታል። መሬት እንዲያው አልተውላትም ነበር። መሬትም ሁሉን መቀማት ነው። ያ አትክልት እያተከልን አሳልፈንላታል። ልጅ ሲወልድ ሲያድግ አይደለም እንዴት ቤት የሚቀና እንደዚህ አድርገን ነው። አትክልቱንም የእሷ እንግዳ መሬት የሚተከል በአንዲት የለም። እዚያችሁ እንደው በጠባቡ እንግዳ ተወላጅ ናት። ታቦቲቱ አጌራ ጋር ትዋሰናለች፣ እዚህ ወርቄን ጋር ትዋሰናለች። አቡነ አረጋዊ እዚህ ሳባ ሚካኤል እንዲሁ ደብሩን በሙሉ አሳፍታ የያዘች ይች ነበር። እና መቼም እንደዚህ ነው። አሁንም ስዕሏ ሁሉ ሐኪም ሳይኖር የእሷ ስዕል ሂዶ ረድስቱ ማርያም ስዕል መጥቷል የተባለ እንደሆነ ምጥ የያዛት ሴትዮ ትወልድ ነበረ። አሁን መድኃኒዓለም ለሌባውም ለምኑ ቤት ወስደው ማኖር ነው። አሁን ተቃጥላለች ጠፋኝ ብለው እንትን አሉ እንጂ በሰኔ ማርያም የወጣች እንትን በመስከረም ማርያም የወጣች በሰኔ ማርያም ትገባ ነበረ። እና ባለ ታሪክ ናት ታቦቲቱ፣ ታሪክ አላት። እንኳን ሳይቀር ይሄ ዘንዶ ቤተልሔሙ አንስቶ ከዚያች ጸበሉ እዚያው እሷ ጸበል ነበር አሉ የሚጠጣ ሳይነቃነቅ እርዝመቱ ቁመቱ ይሄ ይሄ የማይባል እና ትልቅ ነው። ያቺ እናይቱ ማርያምም ራሱ ጉሳ ናቸው ያሳደጓት። አሁንም ታቦቲቱም ደግሞ ያው መቼም እንደ የኛ አሁን በዘመን ነው በትግልት ነው ያለ። ይሄን አሁን ገብርኤልን የሰራችልን አንድ ሴትዮ ናት። ምስራች ይግዛው ዘውዱ እናቴ የሰራችው ጥቂት ነው ያገዝናት እኛ። እና ይችን እየለመንኩ 3 ዓመት ነው ለምኛለሁ ለማርያም እዚያው ከተማው ገንዘብ ተቀባይ ይዘን አስረካቢ እሑድ እሑድ ያስረከብነው እንደዚህ ብለን ነው። እነ መላኩ ጣሰው የተባሉ አባቶች በአዲስ አበባ ሄደው አዋቅረው እንዲያ ብለው ይኸው እየሞቱ አለቁብን እንጂ እነ ዘውዱ ማንጠግቦ፣ እነ መላኩ ፈጠነ፣ እነ ደሞዝ ይግዛው፣ እነ ሊቀ ማእምራን አበው ይሄ አውጫ ያሉት ወገኖቻችን ጋር እንትን እያሉ ተሰራች ተሰራች። አመት ነው የፈጀች። የአመት ቀን ብቻ በዓሊቱን አክብረን እዛን ጊዜ መኪናውንም ያዝ ነው ተጭኖ የመጣው መኪና በግድ ተብሎ ነው ወጥቶ የሚሄድ በጎታች። አሁንማ ዝም ብሎ ይደምሰስ በዮርዳኖስ ሆኗል። በቃ ዝም ብሎ እኛም ላንሰማ ይባስ እግዚአብሔርን ስልጣን አናርክሰው ማለት ብንናገርም አንሰማም እንጂ ቅዳሜን እንዴት ሆኖ ይከበር ነበረ ይህች ቤተክርስቲያን። አሁን ቅዳሜ ስራ ሆነ እና መቼም ደህና ነው። ከሌሎቹ ሀገር የእኛ በዓል ማክበር ይበልጣል መቼም። ወባልሐነ እምኩሉ እኩይ በዚአከ ይእቲ መንግሥት ኃይል ወስብሐት። እመ እግዚአብሔር ጸባኦት ሰላም ለኪ አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ጸልዪ ወሰአሊ ምሕረተ ኀበ ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
በሐልዮ በገቢር በነቢብ ተሰራ የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክልን።